ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በምስራቅ ሸዋ ሀገረ ስብከት የ10 ዓመቱ ዘላቂ የልማት ዕቅድ ትግበራና ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሚል መሪ ቃል ስልጠና ተሰጠ። በስልጠናው መክፈቻ የእንኳን ደህና መጣችሁ መልእክት ያስተላለፉት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ጎርጎሪዮስ የቤተ ክርስቲያናችን መሪ ዕቅድ ኢየሱስ ክርስቶስ ነው፣ ከእርሱ በመቀጠል ዶግማ፣ ቀኖናና ስርዓቶቿ ናቸው ያሉ ሲሆን ነገር ግን ዘመኑን በዋጀ መንገድ ለመተግበር የ10 ዓመቱ መሪ ዕቅድ አስፈላጊ መሆኑ ስለታመነበት በቅዱስ ሲኖዶስ ምልአተ ጉባኤ ጸድቆ ለተግባራዊነቱ ስልጠና በማስፈለጉ መርሃ ግብሩ መዘጋጀቱን ገልጸዋል። በስልጠናው የጠዋት መርሃ ግብር በግንቦቱ የቅዱስ ሲኖዶስ ምልአተ ጉባኤ ቀርቦ የጸደቀውና እንዲተገበር የተወሰነው የ10 ዓመቱ መሪ ዕቅድ መነሻ ሁኔታ፣ አስፈላጊነት፣ ራዕይ፣ ግብና ተልእኮዎች ላይ በዶክተር በለጠ ብርሃኑ የአዲስ አበባ ዩኒቨርሲቲ መምህርና የመሪ ዕቅድ ቋሚ ኮሚቴ አባል እንዲሁም በመጋቤ ሐዲስ ኃይለ እግዚእ አሰፋ በጠቅላይ ቤተ ክህነት የቅርሳ ቅርስ መምሪያ ክፍል ኃላፊና የመሪ ዕቅድ ቋሚ ኮሚቴ አባል ስልጠናው ተሰጥቷል። በስልጠናው የከሰዓት በኋላ ውሎ በቀረበው ሰነድ ላይ ውይይት የተደረገ ሲሆን ብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስን ጨምሮ የሀገረ ስብከት ዋና ስራ አስኪያጅ፣ የየመምሪያ ኃላፊዎች፣ የወረዳ ቤተ ክህነት ሊቃነ ካህናትና የአድባራትና ገዳማት አስተዳዳሪዎች እንዲሁም ልዩ ልዩ ሰራተኞች ተሳታፊ ሆነዋል። መረጃው የሐመረ ተዋሕዶ ሚዲያ ነው። በአመክሮ ለነበሩ 16 መናንያንና መናንያት ስርዓተ ምንኩስና ተፈጸመላቸው። በደቡብ ኦሞ አሪ ሀገረ ስብከት በቡስካ ደብረ ጽዮን አቡነ ሙሴ ገዳም በአመክሮ ለነበሩ 6 ወንድ መነኮሳትና 10 ሴት መነኮሳያት ስርዓተ ምንኩስና እንደተፈጸመላቸው ተገልጿል። ስርዓተ ምንኩስናውን የፈጸሙት ብፁዕ አቡነ ፊልጶስ የሀገረ ስብከቱ ሊቀ ጳጳስ እንዲሁም ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ድርጅት የበላይ ኃላፊና የምስራቅና የሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ መሆናቸው ተነግሯል። ብፁዓን አበው ሊቃነ ጳጳሳቱ በሀገረ ስብከቱ እየተከናወኑ የሚገኙ የልማት ስራዎችን ተዘዋውረው የጎበኙ ሲሆን በዳሰነች ወረዳ ሕፃናትን በማስኮብለል ሃይማኖት ለማስለወጥ የሚሞክሩ አካላትን አስመልክቶ ከመንግስት የስራ ኃላፊዎች ጋር ውይይት በማድረግ ለጉዳዩ ትኩረት እንዲሰጠው አሳስበዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ድርጅት ነው። በወልዲያ ዩኒቨርሲቲ ትምህርታቸውን ሲከታተሉ የነበሩ የግቢ ጉባኤ አባላት ተመረቁ። የማህበረ ቅዱሳን ወልዲያ ማዕከል ከዓለማዊ ትምህርታቸው ጎን ለጎን በደብረ ሲና ቅዱስ ተክለ ሃይማኖት ቤተክርስቲያን ግቢ ጉባኤ መንፈሳዊ ትምህርታቸውን ሲከታተሉ የነበሩ የወልዲያ ዩኒቨርሲቲ ተማሪዎችን ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስን ጨምሮ ሌሎች ጥሪ የተደረገላቸው የወረዳና የሀገረ ስብከት የስራ ኃላፊዎች በተገኙበት አስመርቋል። ዩኒቨርሲቲው ከተመሰረተበት ጊዜ አንስቶ ማዕከሉ ተማሪዎችን በግቢ ጉባኤ ማዕቀፍ እያስተማረ እንደሚገኝ የገለጹት የደብረ ሲና ቅዱስ ተክለ ሃይማኖት ቤተክርስቲያን ግቢ ጉባኤ ሰብሳቢ ዲያቆን ሃይማኖት አማረ በ2016 ዓመተ ምህረት ዩኒቨርሲቲው ለ11ኛ ጊዜ በተለያዩ መርሃ ግብራት በማዕረግ ካስመረቃቸው ተማሪዎች መካከል 46ቱ የግቢ ጉባኤ ተማሪዎች እንደሆኑ ገልጸዋል። በምረቃ መርሃ ግብሩ የተገኙት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ትምህርት የሁሉም ነገር መሰረት እንደሆነ በመግለጽ ተመራቂዎች ከትምህርታቸው ጎን ለጎን በግቢ ጉባኤ በማገልገል ለውጤት በመብቃታቸው የእንኳን ደስ አላችሁ መልእክት አስተላልፈዋል። አያይዘውም ተመራቂ ተማሪዎች ሀገርና ቤተ ክርስቲያን የጣለባቸውን ኃላፊነት በቅንነትና በታማኝነት እንዲወጡ አሳስበዋል። መረጃው የወልዲያ ማዕከል ሚዲያ ክፍል ነው። የማህበረ ቅዱሳን ሕዝብ ግንኙነት ማስተባበሪያ ጽሙና በሚል መሪ ቃል የስዕል አውደ ርዕይ ማዘጋጀቱን አስታወቀ። ማስተባበሪያው በደብረ ሊባኖስ ገዳም በምንኩስና ሕይወት በሚኖሩት እማሆይ ወለተ መስቀል ተዘጋጅተው የተበረከቱለትን የስዕል ስራዎች ከሐምሌ 6 ቀን 2016 ዓመተ ምህረት ጀምሮ ለተከታታይ 10 ቀናት ሸራተን አዲስ ሆቴል አጠገብ በሚገኘው ቅዱስ ጊዮርጊስ የጥበብ ማዕከል ለእይታ እንደሚያበቃ አስታውቋል። ማህበረ ቅዱሳን የሚያከናውናቸውን የተለያዩ መንፈሳዊ አገልግሎቶች ለመደገፍ ታስቦ በተዘጋጀው አውደ ርዕይ ምዕመናን በቦታው በመገኘት የጥበብ አሻራ ያረፈባቸውን ስዕላት እንዲጎበኙ ጥሪ ቀርቧል። ለዕለቱ የያዝናቸው አጫጭር መረጃዎች በዚሁ ተጠናቀዋል። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።